አቦል ዜና ሐምሌ 26 2014 ዓ.ም ጠዋት።
ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን።
የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የህዳሴ ግድብ ላይ ያነጣጠረ የሳይበር ጥቃት ከሸፈ። ሰሞኑን በኢትዮጵያ አደገኛ ጎርፍና የመሬት መንሸራተት ሊከሰት ይችላል ተባለ። በትግራይ ክልል ተላላፊ በሽታ ገብቷል ተባለ። የቻይናና የአሜሪካ የጦር ጀቶች ወደ ታይዋን የአየር ክልል መጠጋታቸው ስጋትን ፈጥሯል። የህዳሴ ግድብ ላይ ያነጣጠረ የሳይበር ጥቃት ከሸፈ። ታላቁን የኢትዮጵያ ህዳሴ ግድብ የውሃ ሙሌት ለማስተጓጎል በማሰብ የተሰነዘረው Black Pyramid War የሚባል የሳይበር ጥቃት መክሸፉን የኢንፎርሜሽን መረብ ደህንነት አስተዳደር አስታወቀ። በበጀት ዓመቱ ከተቃጡ 8985 የሳይበር ጥቃቶች ውስጥ 45% የሚሆኑት ቁልፍ የሀገሪቱን መሰረተ ልማት ማዕከል ያደረጉ መሆናቸውም ተገልጿል። የኢንፎርሜሽን መረብ ደህንነት አስተዳደር ምክትል ዋና ዳይሬክተር አቶ ሰለሞን ሶካ በተለይም ለኢትዮጵያ ፕሬስ ድርጅት እንዳስታወቁት የግድቡን የውሃ ሙሌት ለማስተጓጎል የተደረገ ሙከራ ነበር። በዚህም 37,000 እርስ በርሳቸው የተሳሰሩ ኮምፒውተሮች ላይ አደጋ በማድረስ መረጃውን ማምከን፣ ማበላሸት ወይም ስራውን ማስተጓጎል ወይም የህዳሴን ግድብ ስራው እንዳይቀጥልና ከፍተኛ ተጽዕኖ ሊፈጥር የሚችል ጥቃት ቢሆንም ሴራውን በእኛ የሳይበር ሰራዊት ማክሸፍ ተችሏል ብለዋል። ሰሞኑን በኢትዮጵያ አደገኛ ጎርፍና የመሬት መንሸራተት ሊከሰት ይችላል ተባለ። ብሔራዊ ሚቴዎሮሎጂ ኢንስቲትዩት በነሐሴ የተጠናከረ ዝናብ ስለሚኖር ጎርፍና የመሬት መንሸራተት ሊከሰት ይችላል ብሏል። በነሐሴ የሚኖረውን የተጠናከረና ተከታታይ ያለው ከባድ ዝናብ ተከትሎ በአንዳንድ አካባቢዎች ላይ ጎርፍና የወንዞች ሙላት እንዲሁም የመሬት መንሸራተት ሊኖር እንደሚችል የብሔራዊ ሚቴዎሮሎጂ ኢንስቲትዩት አሳሰበ። በመሆኑም በየአካባቢው ህብረተሰቡና የሚመለከታቸው አካላት ከወዲሁ ጥንቃቄ እንዲያደርጉ ኢንስቲትዩቱ መክሯል። በመጪው ነሐሴ በሰሜን ምስራቅ፣ በሰሜን፣ በሰሜን ምዕራብና በመካከለኛው የሀገሪቱ አካባቢዎች ዝናብ ሰጪ የሚቴዎሮሎጂ ገጽታዎች የተሻለ ጥንካሬ እንደሚኖራቸው የትንበያ መረጃዎች ጠቁመዋል። በትግራይ ክልል ተላላፊ በሽታ ገብቷል ተባለ። በትግራይ ክልል በ15 ወረዳዎች ከእንስሳት ወደ ሰው የሚተላለፈው አባ ሰንጋ ወይም አንትራክስ የተባለው በሽታ መከሰቱን የክልሉ ጤና ቢሮ ለቪኦኤ ተናግሯል። 16 ሰዎች በበሽታው እንደተያዙና ሰባቱ ሕይወታቸው እንዳለፈ ቢሮው ገልጧል። በክልሉ ባለው የምግብ እጥረት ሳቢያ ሰዎች በበሽታው የሞቱ እንስሳትን መመገባቸው በሽታው በፍጥነት ወደ ሰዎች እንዲተላለፍ ምክንያት መሆኑን ቢሮው ተናግሯል። ቢሮው በክልሉ የእንስሳት ክትባትና የሰዎች የሕክምና መድኃኒት ስለሌለ በሽታውን መከላከል አልቻልኩም ብሏል። የቻይናና አሜሪካ የጦር ጀቶች ወደ ታይዋን የአየር ክልል መጠጋታቸው ስጋትን ፈጥሯል። የአሜሪካ የተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ በእስያ ሀገራት ጉብኝታቸው ውስጥ ታይዋንን ማካተታቸው ቻይናን አስቆጥቷል። ናንሲ ፔሎሲ ታይዋንን የሚጎበኙ ከሆነ ጦሯ ዝም ብሎ እንደማይቀመጥ ቻይና ማስጠንቀቋ ይታወሳል። በታይዋን የሚሰራጭ አንድ ቴሌቪዥን በትዊተር ገጹ ናንሲ ፔሎሲ ነገ ማለዳ ወደ ታይዋን እንደሚመጡ መዘገቡን ተከትሎ የቻይናና የአሜሪካ ውጥረት ጨምሯል። ዘገባ ከወጣ በኋላም J-16 የተሰኙ አራት የቻይና ጦር አውሮፕላኖች የታይዋንን የአየር ክልል ጥሰው መግባታቸውን አርቲ ዘግቧል። ይህንን ተከትሎም የአሜሪካ የጦር አውሮፕላኖች በሌላ አቅጣጫ ወደ ታይዋን እንደቀረቡ ተዘግቧል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።